طيب، بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم، سيدنا محمد وعلى آله وأصحابه الطيبين الطاهرين. أما بعد، فأسأل الله سبحانه وتعالى أن يمن علينا بالعلم النافع والعمل الصالح، أن يفقهنا في الدين، وأن يفتح لنا فتوح العارفين، وأن يرزقنا الإخلاص في الأقوال والأعمال، اللهم آمين. طيب، ባለፈው ካቆምንበት እንቀጥላለን ኢንሻአላህ። شرائط الصلاة፣ የሰላትን ቅድመ ሁኔታዎች አይተን ነበረ። የሰላት ቅድመ ሁኔታዎች አምስት ናቸው ብሎ አስተማረን ሙአሊፉ። እነዚህ የሰላት አምስት ቅድመ ሁኔታዎች ንጽህና ነው አንደኛው አለን። طيب፣ وستر العورة ነው፣ አውረትን መሸፈን ነው አለን። بلباس طاهر ንጹህ በሆነ ልብስ ነው አለ። ኸይር። والوقوف على مكان طاهر ነው አለ። ትክክለኛ ንጹህ የሆነው ቦታ ላይ ቆሞ መስገድ ያስፈልጋል አለ። እሱ ካልተሟላ ሰላት የለም ማለቱ ነው። ኸይር። ከዛ والعلم بدخول الوقت ነው አለ። የጊዜ መግባትን ደግሞ ማወቅ ያስፈልጋል። የጊዜ መግባት ካልተረጋገጠ በስተቀር ሰላት የሚባል ነገር የለም። ሁሉም ሰላት إن الصلاة كانت على المؤمنين كتابا موقوتا ነው። በጊዜ የተገደበች ስትሆን ነው ሰላት ተደንግጋ የመጣችው። ስለዚህ የጊዜ መግባቷ ካልተረጋገጠ በስተቀር ሰላት የሚባል ነገር የለም። በዙሁር ወቅት ሲገባ ነው ዙሁር የሚሰገደው። ሳይገባ ሰላቱ ቢሰገድ ፋይዳ ቢስ ነው። ሰላትም ተብሎ አይ ሰላተ ዙሁር ተብሎም አይያዝለትም። وكذلك واستقبال القبلة ነው አለን። ወደ ቂብላ አቅጣጫ መቅጣጨት ነው አለን። ይህንን አብራርተን አምስቱንም ጨርሰን ነበር ያቆምን አይደል? አይደል? ጨርሰናል አይደል? خلاص. وشرع المصنف إلى الكلام في أركان الصلاة። አሁን በመቀጠል أركان الصلاة ብሎ ሊያስተምር ነው የሚሄደው ማለት ነው። የሰላት አርካኖች ማለት መሰረቶች ምንድን ናቸው የሚለውን ሊያስተምር ነው። እንግዲህ ሰላት ስናወራ ሰላት የሚባለው ነገር አራት ክፍሎች አሉት ብዬ ነበር አይደል? ካዕባን ለሚያይ ሰው የቂብላው አቅጣጫ ራሱ ካዕባው ነው። ራሱ ካዕባውን በሙሉ ደረቱ ማግኘት መቻል አለበት አለን አይደለም? بوسع صدره አለን። ግማሽ ደረቱ ያገኘው እንደሆነ ወይም ግማሽ ክፍሉ ያገኘው፣ ደረት የሚለው እንግዲህ አካልን ለመግለጽ የመጣ ነው አለን። ለምሳሌ ሰውየው ለቂብላ አቅጣጫ በሚቅጣጭበት ጊዜ ደረቱ እንደዚህ ሆኖ ሲያበቃ እንደዚህ ሆኖ ከሰገደ لا صلاة له፣ استقبال القبلة አልተገኘም። አንዳንድ ጊዜ ሰው ይጠበውና አይታችኋል፣ ሰፍ ይጠበውና ማን ተጠበባለው? فافسحوا يفسح الله لكم፣ አስፋፉ፣ የተስፋፋ ቦታ በቂ ነው፣ ችግር የለውም። የግድ እንደዚህ ምናምን ብሎ መስገድ የለም። أصلا حذو الكعب አቅጣጫ ለአቅጣጫ፣ ይሄ ወደፊት እናብራራዋለን ኢንሻአላህ። ሰላት አልጀማዓ ስናብራራ ያኔ እናብራራዋለን። እንደማንም የተፈለገው ነገር አቅጣጫ መያዝ ነው እንጂ መጣበቅ አይደለም። አቅጣጫ መያዝ ነው። على كل حال አንዳንድ ሰው ሰላት ላይ ይቆምና በጣም እንትን ሲያደርገው እንደዚህ ይላል። አላያችሁ? وهو ما استقبل القبلة ولا صلاة له፣ ሰላትም የለውም ቂብላም አላገኘም። ግልጽ ነው። የቂብላ አቅጣጫ በሙሉ የፊት ለፊት አካል መገኘት አለበት አለን አይደል? ይሄ ካዕባ ቢሆን እንኳን አልኩኝ፣ ይሄ ካዕባ ቢሆን ምሳሌ ነው። ግማሽ ሰውነቱ እንደዚህ ቢሆን ማለት ነው። وما استقبل القبلة ይሄ እንኳን አግኝቶታል አይደለም? የተወሰነ አላገኘም። ካዕባን ለሚያይ ሰው ምንድን ነው አልኩኝ? በሙሉ ሰውነቱ ወደ ካዕባ አቅጣጫ መዞር ይኖርበታል አለን። ጠይብ፣ ጥያቄ የመጣው እንግዲህ ካዕባ ውስጡስ ቢሰግድ አቅጣጫ የለውም እ ወደ ሁሉም አቅጣጫ ነው አሉ ሰዎቹ። ወደ ሁሉም አቅጣጫ ነው፣ ወደ ቆመበት አቅጣጫ ብቻ ነው። ፈሂምቱ? አራቱም አቅጣጫ ምንድን ነው? ቂብላ ነው። ስለዚህ ወደ ቀኝም ዞረ፣ ወደ ግራም ዞረ፣ ወደ ፊትም ሄደ፣ ወደ ኋላም ቢሆን ወደ ቆመበት አቅጣጫ ቂብላን አግኝቷል። ወደ ቆመበት አቅጣጫ። ላኪን ሰላት ይሄ እንግዲህ ለምሳሌ አራቱም አቅጣጫ አቅጣጫ ነው ካልን ችግር ስለሆነ ነው። ለምን? ለምሳሌ ሰውየው استقبل القبلة ካዕባ ውስጥ ሆኖ እንደዚህ ሰገደ።
ሁለተኛውን ረካ እንደዚህ ዞሮ ሰገደ። አሁኑ ቂብላ አይደለም እንዴ? ሶስተኛውንስ ቢዞር፣ አራተኛውንስ ቢዞር وما استقبل القبلة። ገብቷችኋል? ማዳም ውስጡ ነው እየተሽከረከረ ቢሰግድም ችግር የለም ነው የምንለው ማለት ነው። አራቱም አቅጣጫ ከሆነ لا للقائم في الصلاة ሰላት ላይ ለቆመ ሰው ለቆመበት የቂብላ አቅጣጫ ነው አቅጣጫ የምንለው። فهمتم? ገብቷችኋል? የማወራው ነገር የቂብላ አቅጣጫ ላይ ቆሟል ሰውየው። አራት እንደዚህም ሆኖ ቂብላን ያገኛል፣ እንደዚህም ሆኖ ቂብላን ያገኛል፣ እንደዚህም ቢዞር ቂብላን ያገኛል። ሰላት ውስጥ እንደዚህ እየዞረ እንደዚህ እየዞረ እንደዚህ እየዞረ መስገድ አይችልም። ለምን? لأن استقبال القبلة የሚያፈርሱ ነገሮች ስዘክር ምን አልኩኝ? كثير الأفعال في غير حاجة ነው አልኩኝ አይደል? የበዛ እንቅስቃሴ ነው ከቂብላ አቅጣጫ ውጭ ሊያስወጣ የሚችል የበዛ እንቅስቃሴ ነው። ምንም የሚያደርግ ከሀጃ ውጭ ይሆናል አይደል? ምን አልከኝ? አዎ ሰላቱ ላይ ቆሙ። አዎ እዛው ቆሙ። አሁን አይ ችግር የለውም። በተለያየ ሰላት ምን ችግር አለው? አሁን እያለን ያለን አራቱም አቅጣጫ ነው ካልን فيجوز له أن يستقبلها حيثما دار የትም ቢዞር ምን ሊያደርግ ነበር? ቢሽከረከር ኸይር። አሁን ካዕባ ውስጥ የነበረ ሰው ጥያቄ ስላልመለስኩ ብቻ ነው። ግን ለቆመበት አቅጣጫ ነው። ከጨረሰ በኋላ ሌላ አቅጣጫ ቢዞር፣ ከጨረሰ በኋላ ሌላ አቅጣጫ ቢዞር ችግር የለውም። وذاك المعتمد في المذهب። እሳቸው ያነሱት ደግሞ ሰውየው መንገደኛስ ቢሆን አለ አይደል? መንገደኛ ለሆነም ሰው የሚሰግደው ሰላት የግዴታ ሰላት ከሆነ የቂብላ አቅጣጫን ከተቅጣጨ በኋላ ነው ሰላቱ የሚበቃለት። ለምን ምን አይነት ሰላት ለሚሰግድ ሰው? ግዴታ ሰላትን ለሚሰግድ ሰው። ስለዚህ استقبال القبلة የቂብላን አቅጣጫ መቅጣጨት ለሁለት ሰዎች ወይም ለሁለት አካላት ምን ይፈቀድላቸዋል? ከቂብላ ውጪ መስገድ ይፈቀድላቸዋል። ማንና ማን ናቸው አልኩኝ? في شدة الخوف ለተገኘ ሰው። ወሸይኹና ሸይኽ መሐመድ አወል ዞበል حفظه الله ምን ይላሉ? إذا عم الخوف ማለት ነው ይላሉ። ማለት አንድ ሰው እንደው ፈራሁ ምናምን በማለቱ ሳይሆን ፍርሃት መንገስ አለበት፣ ወይም በሁሉም ሰው ቋንቋ ይሄ ነገር ጉዳት ያስደርሳል የሚባል ፍርሃት ውስጥ መሆን አለበት። ሰው ሊገለው እንደመጣ አይነት ሰው ማለት ነው። ግልጽ ነው። ይሄ ሰውዬ ከቂብላ አቅጣጫ ውጪ ቢሰግድ ችግር የለውም። ምን ላይ ላለ ሰው? ከፍተኛ ፍርሃት በሚያስከትል ሁኔታ ውስጥ ላለ ሰው፣ ለምሳሌ ያመለጠ ያለ ሰው ሊሆን ይችላል ማለት ነው። لأن الله سبحانه وتعالى ቁርአኑ ላይ وإن خفتم የፈራችሁ እንደሆነ فرجالا أو ركبانا ስላለ ማለት ነው። ወይም መጓጓዣ ላይ በእግርህም ብትሄድ ችግር የለውም በሄድክበት ስገድ ስለተባለ ማለት ነው። አንደኛው ሰው ይሄ ነው። ሁለተኛው ግን የሱና ሰላትን የሚሰግድ ሰው ነው። ሙሳፊር ሆኖ ሳለ ሀገሩ ላይ ተቀማጭ ሆኖ ካለ ሱና ሰላትን ቢሆን እንኳን ወደ ቂብላ አቅጣጫ ተቅጣጭቶ መስገድ ይኖርበታል፣ ሱናም ቢሆን እንኳን። ነገር ግን ሙሳፊር ለሆነ ሰው፣ መንገደኛ ለሆነ ሰው የሱና ሰላትን ከቂብላ አቅጣጫ ውጪ ቢሰግድ ችግር የለውም። ምን ካሟላ? ምን ካሟላ? አሁን ባለፈው የተናገርኳቸውን ሸርጦች ካሟላ። ሸርጦቹ ምንድን ነበሩ አልኩኝ? አንደኛው لا سفر قصير ቢሆንም እንኳን አጭር ጉዞም ቢሆን እንኳን ችግር የለውም ይፈቀድለታል። ጉዞው አጭር የሚባል አጭር ማለት ከስንት ቀን በታች ነው አልኩ? ከ2 ቀን በታች የሆነ ጉዞ የሚጓዝም ቢሆን ይሄ አጭር ጉዞ ይባላል። ሁለተኛ ሰፈሩ ግን ሙባህ መሆን አለበት፣ የተፈቀደ የሆነ ጉዞ መሆን አለበት። ለሐራም የሚጓዘው ከሆነ ሙሳፊርም ቢሆን ቂብላ ሳይቅጣጭ መስገድ አይችልም። إن صلى ذاك النافلة من غير استقبال القبلة ወደ ቂብላ አቅጣጫ ሳይቅጣጭ ያችን ሱና ሰላት የሰገዳት እንደሆነ እሱ እየሄደ ያለው ጉዞ ሊገድል ወይ ለኸምር ሊጠጣ ገብቷቸው ወይ ዚና ሊሰራ አላህ ላልፈቀደው ነገር እየተጓዘ ከሆነ አይበቃለትም ይሄ ሩኽሳ። ምክንያቱም ይሄ ማግራራት ነው። ማግራራት የሚፈቀደው ለማን ነው? አላህ ለፈቀደው ጉዞ ለሚጓዝ ሰው ብቻ ነው። ስለዚህ ሰፈሩ ሙባህ መሆን አለበት። ሶስተኛ دوام السير ላይ መገኘት አለበት። በጉዞ ላይ መሆን መቻል አለበት። በጉዞ ላይ መሆን መቻል አለበት። ይሄ ሰውዬ በጉዞ ላይ ከሆነ እንኳን በእግሩ እየተጓዘ ከሆነ ምን ይጠበቅበታል አልኩኝ? በአራት ቦታዎች ላይ ወደ ቂብላ አቅጣጫ መቅጣጨት አለበት። ለምሳሌ የመጀመሪያው ምንድን ነው አልኩኝ? عند تكبيرة الإحرام الله أكبر ሲል መጀመሪያ ይሄ ነው የቂብላ አቅጣጫ። እሱ ግን መንገድ ወደዚህ ነው እየሄደ ነበር። ሱና መስገድ ፈለገ ወይም ሰላተ ዱሓ መስገድ ፈለገ እንበል። ቂብላው ግን ወደዚህ ነው። ይቆምና እየተጓዛለ በእግሩ الله أكبر ይላል። ከዛስ ጉዞን ይቀጥላል።
ፋቲሃ እየቀራ ማለት ነው። ገብቷችኋል? ከዛስ ለሩኩዕ ይዞርና ሩኩዕ ያደርጋል። ወዴት? ወደ ቂብላ አቅጣጫ። ግልጽ ነው አይደለም? ይቆማል። ኢዕቲዳል ካደረገ በኋላ እንደገና ይሄዳል። በእግሩ እየሄደ ነው። خلاص ለስጁድ ይዞራል። ወደ ቂብላ ስጁድ ያደርጋል። ይነሳል። ተግባብተናል። በሁለቱ ስጁዶች መካከል ላለው ጀልሳም ወደ ቂብላ ይቀመጣል። خلاص በእነዚህ ቦታዎች ላይ ሲቀር ወደ ተጓዘበት አቅጣጫ ሄዶ መስገድ ይችላል ማለት ነው። መንገድ ላይ የተጓዘ በመጓጓዣ ላይ እስከሆነ የሚጓጓዝበትን መጓጓዣ ራሱ የሚነዳው ከሆነ አልኩኝ። ለምሳሌ መኪና እየነዳ ቢሆን ወይም ፈረስ ላይ ቢሆን ወይ በቅሎ ላይ ቢሆን ራሂላውን የሚነዳው ማን ነው? ራሱ ነው መጓጓዣውን የሚነዳው። ስለዚህ ይሄ ሰውዬ አቅጣጫ ሊቀይር አይችልም ማለት ከቂብላ አቅጣጫ ይወጣል ማለት ነው። بأي حال من الأحوال ይወጣል። ይሄ ሰውዬ ምን መስገድ ይችላል? ያለ ቂብላ አቅጣጫ መስገድ ይችላል። ከቻለ ግን እንደ ተክቢረት ልኢሕራሚ ቂብላን ማስገኘት አለበት የመጀመሪያው ተክቢራ ላይ። መፍሁም ግልጽ ነው። አሁን ግን እንደ እንትን ምንድነው ስሙ አውሮፕላን ወይ መርከብ ነጁ ሌላ ነው አይደል? ሹፌሩ ሌላ ነው። እኛ ምንድነን? ተሳፋሪ ነን። ተሳፋሪው ግን فعليه أن يستقبل القبلة የቂብላ አቅጣጫ መቅጣጨት አለበት። فيجب عليه استقبال القبلة። ግልጽ ነው አይደል? ከምኑ በስተቀር ከሚነዳው አሁን የመርከቡም ካፒቴን የአየሩን ካፒቴን በስተቀር فعليه أن يستقبل القبلة። እንግዲህ يستقبل القبلة ሲባል በሚችለው አቅም ማለት ነው። በሚችለው አቅም ተግባብተናል። በሚችለው አቅም ኢንሻአላህ ግልጽ ነው። እንግዲህ አንዳንድ ጊዜ መኪና ላይ ሆኖ ለሱና ሰላት ለምሳሌ ሰላት ዱሃ ወይ ሰላት ዊትር ለመሰለ ሰላት ቢቆም እና ከቂብላ አቅጣጫ ውጭ ቢሰግድ ለሰውየው አይፈቀድለትም ያለ ምክንያት መሸጋገር። ለምሳሌ እየነዳ ነው፣ من غير حاجة ወደዚህ ወደዛ እየዞረ አይደለም መስገድ ያለበት፣ በቃ ወደሚሄድበት አቅጣጫ ብቻ ሆኖ ነው። ግልጽ ነው። ስለዚህ ይሄ ሰውዬ ምን ይጠበቅበታል ማለት ነው? ترك الأفعال الكثيرة لغير حاجة ይጠበቅበታል። ለምክንያት ካልሆነ ብዙ እንቅስቃሴ ማድረግ አይቻልም። ወደሚሄድበት አቅጣጫ ብቻ እየተጓዘ ነው መስገድ ያለበት። ይህን ከየት መጣ ነው እንዴት መጣ ሲባል لأن النبي صلى الله عليه وسلم የአላህ መልእክተኛ صلى الله عليه وسلم في حديث ابن عمر رضي الله تعالى عنهما ምን ይለናል? كان رسول الله صلى الله عليه وسلم يسبح أو يتنفل። ረሱሉላህ صلى الله عليه وسلم ሱና የሆኑ ሰላቶችን ይሰግዱ ነበረ። ምን ላይ ሆነው? على راحلته በመጓጓዣቸው ላይ ሆነው ወደ እሷ ወደ ተቅጣጨችበት አቅጣጫ ሆነው ማለት ነው። መቼም የዛን ጊዜ መኪና ማለት ሳይሆን በቅሎም ፈረስም ወደምትሄድበት አቅጣጫ ሆነው ይሰግዱ ነበር። በል በጊዜ የተገደቡ ሰላቶችን ቢሆኑ ሙአከድ የሆኑ የተወደዱ ሱናዎችን ቢሆኑ ويوتر عليها አለ። ስለዚህ ዊትርም ራሱ እዛ ላይ ይሰግዱ ነበር ማለት ነው። ስለዚህ እንደዚህ የተወደዱ ሱናዎችን ቢሆኑ እንኳን መጓጓዣ ላይ ሆኖ መስገድ ይቻላል። ነገር ግን አለ እሱ ራሱ غير أنه لا يصلي عليها المكتوبة ግዴታ የሆኑ ሰላቶችን ግን በእርሷ ላይ አይሰግዱም ነበር አለ። ስለዚህ ግዴታ የሆኑ ሰላቶች ምን ይፈልጋሉ? መንገደኛም ቢሆን እንኳን ወደ ቂብላ አቅጣጫ መቅጣጨት ይፈልጋሉ። والله تعالى أعلم። طيب ወደሚቀጥለው ደርሳችን أركان الصلاة የሰላት አርካኖች። እንግዲህ አሁን ሸርጦቹ ቅድመ ሁኔታዎቹ አለቁ። ሸርጥ ማለት ምን ማለት ነው አለን? ካልተገኘ ተግባሩ የማይገኝ የሆነ ማለት ነው። ለምሳሌ ወደ ቂብላ አቅጣጫ አልተዞረም፣ ሰላቱ ቢሰገድም ባጢል ነው እንደማለት ነው። ሸርጥ ማለት ቅድመ ሁኔታ ማለት እርሱ ባለመገኘቱ ምን አያስገኝም ማለት ነው። የሚቀጥለውን ተግባር እንዳይገኝ ያደርገዋል ማለት ነው። ግልጽ ነው። መገኘቱ ግን ያው አያስገድድም። ለምሳሌ እኔ ወደ ቂብላ አቅጣጫ ስለዞርኩ ወይም አንተ ወደዚህ ዞረን የተቀመጥከው ሰላት ወጅቦብሃል ይባላል እንዴ? አይባልም ማለት ነው። هذا يسمى شرط። አርካንም እንደዛው ነው። ካልተገኘ ሰላት የለም። አርካኖች የሚባሉት እነዚህ መሰረቶች ይባላሉ። ልዩነታቸው ምንድነው ከተባለ አርካኖች የምንላቸው የሰላቱ ክፍሎች ናቸው። ሸርጦች ግን የሰላቱ ክፍል አይደሉም። ልዩነቱ ይሄ ነው። በቃ خلاص። ስለዚህ አሁን ከዚህ በኋላ ማወሳቸው أركان الصلاة የሰላት መሰረታዊያን የሚባሉት ሰላት ውስጥ የምንከውናቸው ተግባራት ናቸው። ያልተገኙ እንደሆነ ሰላት አልተገኘችም ማለት ነው። ለምሳሌ አንደኛ ብዬ ለምሳሌ ንያ ላለው ንያ መነየት ማለት ነው። ንያ ከሌለ ምን የለም? ሰላት የለም።
ወይም ተክቢረቱል ኢሕራም ይላሉ። አላሁ አክበር የምንለው የመጀመሪያው ተክቢራ አላሁ አክበር ሳይል ከገባ ሰላት የለም። ከዛ በኋላ ያለውን ሩክኖች በሙሉ አሟልቶ ቢሰግድ ማለት ነው። ተግባብተናል? ግልጽ ነው አይደለም? ኸይረን። እነዚህ ስንት ናቸው የሚለውን ከማውሳታችን በፊት አርካን የምንላቸው ነገሮች ይሄን መሆናቸው ማወቅ ያስፈልጋል። ከዚህ ውጭ ሰላት ሌሎች ክፍሎች አሉት። መንዱባት የምንላቸው፣ መንዱባት የተወደዱ የምንላቸው እነዚህ የተወደዱ ክፍሎች ሶስት ቦታ ላይ ሊመጡ ይችላሉ። ቀብለ ሰላቲ ከሰላት በስተፊት ሊሆኑ ይችላሉ። ለምሳሌ አዛንን ኢቃማን የመሰለ ይሄ የተወደደ ተግባር ነው፣ ግን ከሰላቱ በፊት ነው የምናከናወነው። ፊ አስናኢ ሰላት ሊሆን ይችላል። በሰላት ውስጥ ያለ የተወደደ ተግባር አለ። ምሳሌ የመጀመሪያው ተሸሁድ አልኡላ ግልጽ ነው አለ። አዎ الجلوس بين السجدتين በሁለቱ ስጁዶች መካከል ያለው መቀመጥ የመሳሰሉ خلاص። ከዛ ከሰላቱ በኋላም ሊቀጥል ይችላል። ምሳሌ ምንን የመሰለ الأذكار المسنونة بعد الصلاة ከሰላት በኋላ የምንላቸው ዚክሮችን የመሰለ እነዚህ ሱናዎች የተወደዱ ነገሮች ናቸው። ከሰላቱ ጋር ቁርኝት አላቸው ማለት ነው። ኸይረን እነዚህ ሱናዎች ለሁለት ይከፈላሉ። አንደኛው የሱና አይነት አብዓድ ይሉታል። አብዓድ ይሉታል ዑለማዎቹ አብዓድ ይሉታል። አብዓድ ማለት ምን ማለት ነው? የተውነው እንደሆነ ይህንን ሱና የሚካካሰው በሰጅደተ ሰሕው የሆነ ማለት ነው። ለምሳሌ ተው ነው አላደረግነው አውቀንም ሆነ ረስተን ሳናደርገው የቀረን እንደሆነ ምን ይሆናል ማለት ነው? ሰጅደተ ሰሕው ያስፈልገዋል። ለምሳሌ የመጀመሪያውን ተሸሁድ የመሰለ አራት ረክዓ ሲሰግድ አንድ ሰው መጀመሪያ ላይ ከሁለት ረክዓ በኋላ ይቀመጣል አይደለም? አተህያቱ ለመቅራት ረሳውና ቆመ። ይህንን በምን ያካክሰዋል? መጨረሻ ላይ በሚያመጣት የማካካሻ ስጁድ ያካክሰዋል። በእንደዚህ አይነት መልኩ የሚካካሱ ከሆነ አብዓድ ይባላሉ። የማካካሻ ስጁድ የማያስፈልጋቸው ከሆኑስ ሀይአት ይባላሉ። ለምሳሌ ሱብሓነ ረቢየል አዕላ እንደምንል ስጁድ ላይ ሆነን ወይም ሩኩዕ ላይ ሆነን ሱብሓነ ረቢየል ዐዚም እንደምንለው አይነት ግልጽ ነው አይደል? አዝካሮቹ ሰላት ላይ የምንላቸው ማለት ነው። እነዚህ ያልተገኙ እንደሆነ ሰጅደተ ሰህው አድርግ አይባልም። በቃ ተረስቷል ተረስቷል። ሀይአት የምንላቸው ሱናዎች ናቸው። ምን አያስፈልጋቸው? ሰጅደተ ሰህው አያስፈልጋቸውም። አምደን ቢተው አውቀን ብተዋቸው። ለምሳሌ ሰሚዐ አላሁ ሊመን ሐሚዳ ተውክ ስትነሳ ከሩኩዕ ግልጽ ነው አይደል? ወይም ስጁድ ላይ ሆነ ሱብሓነ ረቢየል አዕላ ተውክ። ይሄ ማካካሻ ስጁድ አያስፈልገውም። አይ በቃ እኔ ማካካሻ ስጁድ ላምጣ ብትልስ አይ ሰላቱ አይጠፋም፣ አብሽር ሰላቱ አይጠፋም። ግን አንተ أتيت ببدعة ቢድዓ ነው ያመጣኸው። ካንተ በስተፊት ያልተሞከረ ነገር ነው የሰራኸው። وذاك مردود عليك ተመላሽ ነው ወደ አንተ፣ ዋጋ የሌለው ነገር ነው የሰራኸው ማለት ነው። إن فعلت ذلك عمدا አውቀህ ከሆነ ያደረግከው ሲሆን ግልጽ ነው አይደል? በቃ እንደው ላምጣው ብለህ እያወቅህ ከሆነ ያደረግከው ቢድዓ እንደሆነ ታውቃለህ። ያደረግከው ግን فأبطلت صلاتك ግልጽ ነው አይደል? ሰላትን አበላሽተሃል። ኸይረን አሁን እነዚህ ምን ይባላሉ አልኩኝ? ሀይአት ይባላሉ። አሁን የሚያወራው ስለ أركان الصلاة ነው። የሰላት መሰረታዊያን ስለሚባሉ ነገሮች ነው የሚያወራው ኢንሻአላህ። የሰላት መሰረታዊያን ስለሚባሉ وقال أركان الصلاة የሰላት አርካኖች የሚባሉት አለን أركان 18 ركنا ነው አለ። 18 መሰረቶች ናቸው አለ። ስንት ናቸው? አያችሁ አሁን የሚያውቅ ሰው አለ ስንት እንደሆኑ? 18። አሁን በተለምዶ ስለምንሰግደው እኮ ችግር የለም። 18 መሰረቶች ናቸው አለ። አሁን አንዱ ከተተወ ምን የለም ማለት ነው? ሰላት የለም። የምታደርጉት ነገር ነው፣ ግን ያው እውቀት እንዲመጣ ነው። ኸይረን የመጀመሪያው አንየቱ ነው አለ፣ ንያ ነው አለ። አሁን መጀመሪያ ነገሩን ማብራራት ያስፈልጋል። እንደማንም ለአርካን የሚባለው ነገር መሰረት ነው ካልን የሰላቱ ክፍል ነው። የሰላቱ ምንድን ነው? ክፍል ነው። አሁን ውዱእ ላይ ስናወራ ፍሩዱ ልውዱኢ ነበር ያለው ሲያስተምረን፣ أركان الوضوء አላለም። ለምንድን ነው ለውዱእ ፈርድ ለሰላት አርካን ያለው? ለምንድን ነው ሩክን የተጠቀመው? ለምንድን ነው? ውዱእ ላይ تفريق بين الأفعال ስለሚገኝ ነው። በድርጊቶች መካከል ማቆራረጥ ስለሚገኝ ነው። ለምሳሌ እኔ ውዱእ ሳደርግ ፊቴን ታጥቤ ከዛ በር ተንኳኳ። በር ሄጄ ከፍቼ መጥቼ ደግሞ እንደገና እጄ መታጠብ አልችልም እንዴ? እችላለሁ። ምንም ችግር የለውም። ምንም ችግር የለውም። መዋላው ተጠባቂ ነው። ማከታተል ያስፈልጋል። ምን እስከማይሆን ድረስ የመጀመሪያው የታጠብኩት ሳይደርቅ በፊት የሚቀጥለውን ሄጄ ታጥቤ ጊዜ ፈልጌ መምጣት ይችላል። ሰላት ላይ ይቻላል እንዴ? ለምሳሌ ቅያም ቆምክ ቀራህና ቆይ እስቲ ደግሞ ትንሽ አረፍ ልበልና ከዛ ሩኩ አደርጋለሁ ይባላል አይባል? ስለዚህ በሰላት ውስጥ ምን የለም? تفريق بين الأفعال ስለሌለ በተግባራቶቹ መካከል ስለማይነጠል ነው አርካን ያልነው አለ። አርካን ማለት እርስ በርሱ የሚገነባ ነገር ስለሆነ በአረብኛ ቋንቋ ገብቷችኋል። በአረብኛ ቋንቋ አርካን ሲባል አንዱ አንዱ ላይ አንዱ አንዱ ላይ ነው የሚገነባው። መሰረት ስንሰራውን ቤት ላይ ምንድነው የሚደረገው? አንዱ አንዱ ላይ እየተገነባ ነው የሚሰራው። አንዱ ድንጋይ እዛ ጋር አንዱ ድንጋይ እዛ ጋር እናደርጋለን አይደረግም አይደል? اشتباك بين الحجرين ያስፈልጋል፣ መጣበቅ አለባቸው። لذلك سمي ركنا። 18 ናቸው አለ። በሐቂቃ 13 ናቸው ركن الصلاة፣ የሰላት ሩክኖች 13 ናቸው። 18 ያመጣው ለምንድን ነው? ጡማዕኒና የሚባልን ነገር መረጋጋት የሚባልን ነገር ቆጥሮ ነው። አሁን والطمأنينة فيه እያለ ነው። ገብቷችኋል? እንጂ የሰላት መጀመሪያ ስንገባ ተናግሬያለሁ። ኪታቡ ሰላት ላይ የሰላት አርካኖች 13 ናቸው ብዬ ተናግሬያለሁ። አምስትና ስምንት ናቸው ንግግርና ተግባራት ብያለሁ። خلاص 18 በምን ደረሰ? والطمأنينة فيه እያለ። طمأنينة فيه ማለት መረጋጋት። ለምሳሌ ሩኩዕ ላይ መረጋጋት፣ ሩኩዕ ካለ በኋላ ስጁድ ላይ መረጋጋት፣ الجلوس بين السجدتين ይልና በሁለቱ ስጁዶች መካከል መቀመጥ ይልና በመቀመጥ ላይ እንደገና መረጋጋት ይላል። ለምን? لأن رسول الله صلى الله عليه وسلم የአላህ መልእክተኛ صلى الله عليه وسلم رأى رجلا يصلي ሲሰግድ አዩት። እንዴት ሲሰግድ? الله أكبر الله أكبر፣ ጧ ጧ ጧ፣ ما صليت አልሰገድክም ስገድ አሉት። ድጋሚ ተመሳሳይ ሰላት ሰገደ። አሁንም አልሰገድክም ስገድ አሉት። ድጋሚ ተመሳሳይ ሰላት ሰገደ። አልሰገድክም ስገድ አሉት። ከዛ እንዴት ልስገድ አላቸው። ቁም ተረጋግተህ እስከምትቆም አሉ። አጎንብስ ተረጋግተህ እስከምታጎነብስ። ግልጽ ነው አይደለም? ስጁድ አድርግ ተረጋግተህ ስጁድ እስከምታደርግ። አሁን ጡማኒና ምን ሆነ ማለት ነው? ከሌለ ሰላት የለም። አሁን ሰላት አንዳንድ ሰው ሲሰግድ አይታችኋል። ቆመ ሳትሉት ሩኩ ላይ፣ ሩኩ አደረገ ሳትሉት ስጁድ ላይ፣ ስጁድ አደረገ ሳትሉት ተነስቷል። وهذا ليس صلاة። ሰላት ጨዋታ አይደለም። ኸይረን እሱን ቆጥሮ ነው እንጂ 18 ያደረሰው። በእርግጥ 18 አይደለም። በእርግጥ ከፊሎቹ ሁሹዕም ይጨምራሉ እንደ ኢማሙ ነወዊ ያሉ፣ ከዛ 17 ነው ይላሉ ከፊሎቹ። ምክንያቱም እሳቸው ጡማኒና ለብቻ ያለውን ጡማኒና ያወጡታል። ከፊሎቹ 20 ያደረሱት አሉ። ሁሹዕ ጨምረዋል። ንየቱል ኹሩጅም ጨምረዋል። ለምሳሌ ከሰላት መውጣት የፈለገ ሰው መነየት አለበት አሉ። እየሰገደ ነበረ፣ ድንገት መውጣት አይቻልም። መውጣት ከፈለገ ከሰላት ነይቶ ነው የሚወጣው። فعليه نية الخروج። ስለዚህ እሱን ስጨምረው ሩክን ነው ብለህ ስትጨምረው ነው እንደማንም ይኸው የቃላት ልዩነት ነው ማለት ነው። የቃላት ልዩነት ነው፣ ትርጉም የለውም። አሁን እነዚህን 18ቱን እንቆጥራለን ኢንሻአላህ። وقال النية የመጀመሪያው ንያ ነው አለ። ما هو النية? ከዚህ በፊት ስላብራራሁ ንያን ሁሉንም አልመጣበትም። الله سبحانه وتعالى وما أمروا إلا ليعبدوا الله مخلصين له الدين ይላል። አልታዘዙም አላህ سبحانه وتعالى ሊገዙት ለእርሱ የተግባር አጥሪዎች ሲሆኑ፣ ዒባዳቸውን ለአላህ የሚያጠሩ ሲሆኑ አለ። ስለዚህ ዒባዳ ለማን ብቻ ነው የሚገባው? ለአላህ ብቻ ነው። ረሱሉላህ صلى الله عليه وسلم ምን አሉ ሐዲታቸው ላይ? إنما الأعمال بالنيات ያሉ። ስራ የሚሰራው በምንድን ነው? በንያ ነው። ንያ ከሌለ ስራ የለም ማለታቸው ነው። ስለዚህ ያለ ንያ ዒባዳ የለም ወዳጆች። እየሮጥክ መጥተህ ዝም ብለህ الله أكبر ብሎ ሰላት የለም። ምን እንደምታደርግ መነየት አለብህ ማለት ነው። ንያ ስንት አህካም አለው ብለን ነበር? ስምንት። ከዚህ በፊት ስላሳለፍን ውዱ ላይ አላወራም። እሱ እንደማንም ንያ ማለት ምንድን ነው? ቀስዱ ሸይኢ ማለት ነው። አንድን ነገር ማሰብ ማለት ነው። የማሰብ ቦታ የት ነው? ልብ ነው። የንያ ቦታ የት ነው ማለት ነው? መሐሉሃል ቀልቡ እንላለን። የንያ ቦታ የት ነው? ልብ ነው። ሰውየው በልቡ ማድረግ አለበት፣ ማሰብ አለበት። የሚያደርገውን ድርጊት ማሰብ አለበት። ምን ልታደርግ ነው የመጣኸው? አሁን እዚህ ሰላተል መግሪብ ልትሰግድ ነው የመጣኸው። ይሄንን ማሰብ አለብህ። ግን ብቻውን ቀስዱ ሸይ አይደለም፣ ሙቅተሪነን ቢፊዕሊሂ ነው እንላለን። ከተግባሩ ጋር አቆራኝቶ መሆን መቻል አለበት። ከተግባሩ ጋር ካልተቆራኘ ንያ አይባልም። ለምን? ንያ ዓዝም አለበት። ፊሂል ጀዝሙ ወልዓዝሙ ይላሉ። ቁርጠኛ ውሳኔ ያለበት። ስለዚህ ከቆረጥክ ምን ታደርጋለህ ማለት ነው? ተግባሩን ታስገኛለህ ማለት ነው። ተግባብተናል። ካልቆረጥክስ ሀሳብ ብቻ ሆኖ ነው የሚቀረው። لذلك مقترنا بفعله መሆን አለበት፣ ከተግባሩ ጋር መቆራኘት አለበት። ይሄ ነው ንያ የሚባለው። ስለዚህ አንድ ሰው ነየተ የምንለው ይሄንን ንያውን ከምን ጋር ሲያቆራኘው ነው? مع تكبيرة الإحرام። ከምን ጋር ያቆራኘው ተብሎ ተጠየቁ። مع أول جزء في العبادة፣ በዒባዳው ላይ ባለው የመጀመሪያው ክፍል ጋር ማቆራኘት አለበት። ለምሳሌ ውዱእ ከሆነ የውዱእ የመጀመሪያ ክፍል ምንድን ነው? ፊት መታጠብ ነው፣ ግዴታው እሱ ስለሆነ ማለት ነው። ያኛው ሱና ነው። ከዛ ፊት ያለው እጁን መጉመጥመጡም ሱና ስለሆነ ይህን አብራርተናል አለም ከዚህ ቀደም። እዛ ጋር ንያ ቢያደርግስ ንያውን ጠብቆ ሳይረሳት እስከ ፊት ማስገኘት አለበት። وعليه استصحاب النية፣ ካልሆነ ፊት ላይ ድጋሚ መነየት ይጠበቅበታል። ስለዚህ ፊት ላይ ነው ንያ የሚያደርገው። ሰላትስ ላይ ሲሆን የት ላይ? ተክቢረተል ኢሕራም ላይ ማለት ነው። ተግባብተናል። ስለዚህ مقترنا بفعله መሆን መቻል አለበት ማለት ነው፣ እንዳይረሳ።